ምኗ እንዳደነቁላት ታውቃላችሁ? ብዙ interview አይቻለሁ። እሷ ያስታወሰችኝ ጀዋርን አስታወሰችኝ። ጀዋር በ5 ደቂቃ በተወሰነ ሰከንድ ደቂቃዎች ውስጥ የዓለምን ነገር በሙሉ ተናግሮ ነው የሚወርዱ። የእሷ ፍጥነቷ፣ አመላለሷ ምናምን ሳይ እኔ እንደውም እንደዛ አይደለሁም እኮ፣ ትንሽ እኔ ማፍር ይመስለኛል። አፍራለሁ፣ መመለስ አያቅተኝም፣ ግን አፍራለሁ። እንደዚህ ከአዲስ ሰው ጋር ምናምን ስል ማፈር ይመስለኛል። Good job, good job, keep it up, baby, run ወደ ላይ፣ ወደ ላይ፣ ወደ broadcasting፣ ወደ ፋና እና ኢትዮጵያ Broadcasting መውጣት ነው እንጂ ወጥተሽ ከዛ በኋላ show ዋቸውን ደግሞ ትቀሚና ከዛ እንዲህ እንዲህ ብለሽ አንቺ ራስሽ እንዲህ እንዲህ ብለሽ አያችሁ አይደለም? Editing ናት። በነገራችን ላይ ማን editing ያስተማረሽ? እኔ አይደለሁኝም። እዚህ 3 ወር ሆላንድ የ edit እዚህ 3 ወር ሆላንድ የ editing እንትን ይባል ምንድን ነው የሚባለው? 3 ወር ነው የተማረችው። 3 ወር ትዝ ይለኛል። አይኗ ደም ሌሊቱን በሙሉ፣ እኔ ሌሊት ስማር እሷ ቀን፣ በቃ አይኗ ደም እስከሚለብስ እስከምትል ነው የተማረችው። እኔ ነኝ ያስተማርኩሽ። 600 ኤሮ ዋጋው ራሱ 600 ኤሮ ነው ለልጁ የሰጠሁት፣ የላኩለት ላስተማረን ማለት ነው። ዋ ነግሬሻለሁ። ማራሱኛ የተማርኩት ማሚ ናት ያስተማረች። አልተናገርሽም፣ እሱ እንዳትናገር መጽሐፋችን ላይ እንጽፈዋለን። ከዛ በኋላ የ editing app ገዛን ማለት ነው። ወደ 9,000 ኤሮ አውጥቼ ገዛው አለ እዚህ ላይ ቁጭ ብሎ። No, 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 9,000 አይደለም፣ sorry፣ 9,000 አይደለም፣ እስከነ ምናምኑ 9,000። ከዛ በኋላ ቁጭ ብለን በዛ ተማርን፣ በራሳችን editing ማለት ነው። ከዛ በኋላ ልንሰራበት ስንል ዘመዶቻችን ጠመዱን። ወይም እንደ OMN አይነት ሊከፍቱ ነው ምናምን ጥሩ አይደለም አሉ። ምን ችግር አለው ብንከፍት እንደ OMN፣ አቅሙ የለንም እንጂ OMN ን ለመክፈት ብለን እኛም ተቀይመን ዝም አልናቸው። ወደ ዩቱባችን ገባን እንጂ እኮ በትልቁ show ልንጀምር ነበር። ከዛ እሷ የተጠጋችው እንደዚህ ለማድረግ ነው ሲሉን እሺ ብለን እኛ ዝም ማለት ዝም ጭጭ አለን። ሁሉን ነገር ከገዛዛም በኋላ እና የተማረችው ለነገሩ እዚህ ነው። ሁሉን ነገር አስተምረን የለቀቅናት፣ ሁሉን ነገር አስተምረን ለቀቅናት። እሷ ተጠቀመችበት። ደስ ይላል። አሪፍ ነው። ቆንጆ ነው። ግን አሁን የምንጠብቀው show እንድትሰሩ ነው። እርሶ በዚህ ሁኔታዎች የኢትዮጵያን Broadcasting manager እንዲሆኑ ከእናትሽ የሚፈልገው፣ ምክንያቱም you are so smart፣ ከዚህ የበለጠ መሆን ትችያለሽ። ስለማቅሽ ነው። ከዚህ የበለጠ ቢሆን ደስ የሚለው ከልጅ በፊት ነበር። አሁን ይከብዳል ከልጅ ጋር ቢሆንም ግን በርቺ ጎበዝ። አንቺ ሴትዮ አይንሽ አይንሽ አትበይኝ። አይኔ ምንም አልሆነም፣ እያጸዳሁት ነው አይኔ። ምንድነው አይንሽ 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 የምትሉት? አሁን እኔ ግን የምለው ምንድነው ታውቃለች? እኔ አሁን ኢትዮጵያ ሲሄድ ማለት ነው፣ ወይኔ ልብሴ ነው፣ ምን አይነት ልብስ ነው የምለብሰው? ኢትዮጵያ ሲሄድ ማለት ነው የኔ ልጅ ከዚህ የበለጠ ነገርኩሽ እኮ፣ የኔ ልጅ እኮ ገና ሚሊየን አይደለም፣ ይሄ ዩቱብ 100,000 አይደለም፣ ገና የኢትዮጵያ ሕዝብ ሚሊየን ሚሊየን ቁጭ ብሎ ሳምሪ ምን አለች ብላችሁ ታዳምጣላችሁ። ጂጂ ኪያ ምን አለች ብላችሁ ገና ጉድ እንሰራለን። ታሪክ ነው የምንሰራው። ታሪክ ይኸውላችሁ፣ የተረገጥን፣ የተሰደብን፣ ያ የተረገምን፣ ይግደላችሁ ይድፋችሁ የተባልን፣ መኪና ይግጫችሁ የተባልን የዛሬ እዚህ ጋር አትዩን፣ ነገ የቱ ጋር እንደምንቀመጥ እናሳያችኋለን። I swear ታያላችሁ። ኃላፊነቱ የተወሰነ ሻንጣውን ግን አልመልሳለች፣ ብሩንም አልሰጠችም። እንዴት አይጠይቃትም እንዴ ልጅ ስለ ሻንጣው ምን እንደሆነ ምን እንዳደነቅኳት ታውቃላችሁ? በጣም ያደነቅኳት ማለት አሁን እዚህ ጋር እናንተ ሻንጣ ሻንጣ ሻንጣ፣ እኛ እኮ አይደለም ሻንጣ ገና ስለ ብዙ ነገር ልናወራ እንችላለን። ምክንያቱም show እኮ ነው። እያንዳንዷን ነገር እኮ ሰምታችኋታል። እያንዳንዷን ነገር በካሜራ ይዛለሁ አለች። ከእናቷ የምታውቀው የምትማረው ነገር አለ። በካሜራ ቪዲዮ ቀርጬ ይዛለሁ።
አንድ ቀን ይጠቅመኛል። አያችሁ፣ እኛ ለዚህ ሚዲያ የተፈጠረን ሰዎች፣ ለዚህ ሚዲያ ተፈጠረን ስንላችሁ በተለይ social media ው okay በእሷ እድሜ ቢመጣ እኔ ያው ትልቅ ከሆንኩ በኋላ ነው social media የመጣ። እንዴት አድርጌ ግን create እንደማደርገው፣ እንዴት አድርጌ ማፍዘዝ እንደምችል፣ እንዴት አድርጌ ማስለቀስም እንደምችል፣ እንዴት አድርጌ ማናደድም እንደምችል፣ እንዴት አድርጌ ደግሞ ማስተካከል እንደምችል mind ኣችሁን control አድርጌዋለሁ፣ አውቃለሁ። ምን mind ኣችሁ control አድርጌያለሁ ስል በመጥፎ ነገር ሳይሆን ምን እንደምትፈልጉ፣ ምን እንደማትፈልጉ፣ ምን ሲሆን እንደምትረሱ፣ ምን ሲሆን እንደማትረሱ፣ ምን ሲሆን ልጠቀም እንደምችል አውቀዋለሁ። Look፣ በጣም እኛን ለመጣል የማይሄድ ሰው የለም፣ የማይሄድ። Okay። ግን አንድ ቀን አይታችኋል፣ ጂጂ ስትወድቅ አይታችሁኛል። ቂጥሽን ብትሉ፣ እምሙሽን ብትሉ፣ ንፍጥሽን ብትሉ፣ አፍንጫሽን ብትሉ፣ አይንሽን ብትሉ፣ ቦርጭሽን ብትሉ ምናምን 13 ዓመት ከፍ ብዬ ነው ያለሁት። እሱን ተዉት። ይሄ ከባዳ እስከዚህ ላይ የሚመጣው comment ምናምን አይደለም። ከራሳችን ከውስጣችን ካስጠጋናቸው ወይንም ደግሞ even ከምናከብራቸው ወይ ጓደኛ ካልናቸው ሰዎች እሷ አንድ ቀን ስልክ ካወሩ እኔ ሁሌ እንደተረገጥን ግን ልክ ስንረገጥ ሲረግጡን እኛ እርግጫቸውን ይዘን ወደ ላይ በራሳቸው ላይ ከፍ ብለን በራሳቸው አፍ እንዲያደንቁን እናደርጋቸዋለን። እሷ እኮ እንደዚህ ናት። ያን ለእኔ ያ I'm the winner። በተረገጥንበት እግር በተሰደብንበት አፍ መሞገስን የመሰለ ነገር የለም። በምንም ብለን ተሞግሰናል። በዛ ውስጥ ገብተናል። እሺ እውነት ይሁን ውሸት ይሁን ማሳየት ብቻ ነው። እውነት እንዲሆን እውነት ሆኖ እንዲሆን ማሳየት ነው፣ መስራት ነው። Smart ናት፣ በጣም በጣም smart ናት። እና social media ውን እኛ ተጠቅመንበታል፣ በጣም ተጠቅመንበታል። ስራችንን፣ አቅማችንን፣ ማንነታችንን፣ እውቀታችንን አሳይተናል። Owner ኦች ነው። እግዚአብሔር ምስክሬ ነው የምላችሁ። ገና እሷ ገና ናት፣ ገና ነው ገና እንዲያውም ምንም ገና አለ ገና እኛ ሲላችን ላይ መውጣት ነው። ብትጎትቱንም አገሪቷ ካላት የሰላም ሁኔታ ነው እንጂ አላማችን ሌላ ነው፣ በጣም ሌላ ነው። Social media ውን control እናደርገዋለን። በጣም control እላይ እንወጣለን ገና በማንም መልኩ ስማችን already ገኗል፣ ተሰቅሏል። ማንም ሊያወርድን አይችልም። ማንም ሰው እኛ ላይ ለመድረስ አመታቶች ይፈልጋሉ፣ እውቀት ይፈልጋል። እውቀት ከሁሉም በላይ እውቀት ይፈልጋል። ነግራችኋለች። Edit ማድረግ ያ ብዙ እንትኖችን መምረጥ፣ የምታቀርቧቸውን ነገር መምረጥ፣ ተንጠልጥለህ ሳይሆን ሰው ላይ ተንጠልጥለሽ ወይ ተንጠልጥለህ ሳይሆን ራስህን ሆነ መውጣት። ከወጥ አንዳንዴ ትወጡ ትወጡና ለፍታችሁ ላይ ትወጡና ፈጥናችሁ ትወርዳላችሁ። ምንም ነገር ስለሌላችሁ፣ ምንም ነገር ስለሌላችሁ፣ ምንም ነገር ስለሌላችሁ። እኔ ግን በየቀኑ አሁን እኔ ይሄንን YouTube ላይ ማውራት እችላለሁ፣ ግን የማያልቅ content ስላለኝ I have no problem፣ ተጠቀሙበት። እንዲያውም ይሄንን በደንብ አድርጋችሁ ለጥፋችሁ ብር ስሩበት። የዚህን ያህል ነው። በቃ አንስገበ የበለጠ ማድረግ ነው የምንፈልገው። የበለጠ አንስገበገብም። የሌለው ነው የሚስገበገበው። ምንም ነገር አሁን ምንድን ነው የምለው? የሌለው ይስገበገባል። ምንም ማድረግ የማይችል ሰው ይስገበገባል። እኔ ግን አለኝ እግዚአብሔር ምላሴን፣ እውነቴን ነው የምለው። አንዳንዴ ይሄ block የሚሆንበትም ጊዜ እንዲመጣ አልፈልግም እንጂ ብዙ መስራት የምንችለው social media ላይ ብዙ ማውራት እንችላለን፣ ብዙ መስራት እንችላለን። Editing እጄ ላይ ነው፣ edit ማድረግ እችላለሁ ነው የራሴ። Okay፣ ሙዚቃዎችን መምረጥ እችላለሁ። YouTube ን control ማድረግ እችላለሁ።
ያንን ቁጭ ብለን እኛ የተማርነው የቄሮ movement ጊዜ ነው። የቄሮ movement ጊዜ እንዴት አድርገን መስራት፣ አንዳንዴ በሆነ ችግር ውስጥ የሆነ ነገር ሳትፈልገው የሆነ ነገር ተምረህ ትወጣለህ። እና የቄሮ movement ጊዜ በአንድ ጎኑ እዚህ ጋር የምንለጥፋቸው፣ post የምናደርጋቸው፣ በዛ በዛ የተነሳ social media ውን ቁጭ ብለን እንድናውቀው አድርጎናል፣ እንድንቀርበው አድርጎናል። እና ጊዜ ይፈልጋል። ቁጭ ብላችሁ ማለት እንትኑ ካላችሁ፣ into ካላችሁ ቁጭ ብላችሁ ትማሩታላችሁ። ራሳችሁ ደግሞ እንትን ካልሆናችሁ፣ ራሳችሁ የማታውቁ ከሆነ ይከብዳል። በማናጀር የምትንቀሳቀሱ ከሆነ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ከውስጣችሁ ራሱ አዟችሁ፣ ውስጣችሁ አዟችሁ የማትናገሩ ከሆነ፣ ሰው አርጉ የሚላችሁ ከሆነ አይሆንም። ሰው እንዲሁኑ የሚላችሁ ከሆነ አይሆንም። ወይ ሰው ስላረገው እኛ እናርገው አይሆንም። አትችልም፣ አትችይም፣ አትችይም። እና እንትን ነው የሚሆነው፣ ድካም ይሆንና በቃ ይህንንም ሞከርኩ፣ ይህንንም ሞከርኩ አልሆነልኝም፣ ይህንንም ሞከርኩ አልሆነልኝም። እንደዛ ነው የምትሆኑት። ከተቻላችሁ እስቲ እንደዚህ አይነት ነገር ከኔ ጋር ይሄዳል ወይ፣ ያዋጣኛል፣ እችለዋለሁ ወይ? ጊዜ lose ነው የምታደርጉት፣ ገንዘብ lose ነው የምታደርጉት። ከዛ ላይ ቆሻሻነታችሁ ነው የሚታየው። ቆሻሻ ውስጣችሁ ቆሻሻ መሆኑ፣ ምክንያቱም ሳታስቡት ሌላ ነገር ልታወጡ ትችላላችሁ። የምትፈልጉትን ነገር ሳይሆን የማትፈልጉትን ልትናገሩ ትችላላችሁ። ከዛ ውስጣችሁን የተከፈተ ልክ ባዶ ነገር እንዲህ አይቷችሁ ሰው ይህንን ቻናልማ ምንም እኮ አትማርበት፣ ምንም ወይ አያስቅ ወይ አያስለቅስ፣ ፈረደብን እኮ ብሎ ሰው ጥሏችሁ የሚሄደው። እና ሰው ስለሆነ ብቻ እንሆናለን ወይ ሰው እንዲህ ስለሆነ ካልሆነ የራሳችሁን ስራ ያዙ። ስራችሁ ጠበቅ አድርጋችሁ ያዙና ከዛ ተማሩ። እስቲ እንዴት ነው social media run የሚደረገው? ምን ባመጣ ነው እዚህ ጋር ስሜን መትከል የምችለው? ምን ብሰራ ነው? አይ አይደለም፣ አይደለም፣ የሆነ ታዋቂ ሰው ጋር ብቻ ቆሜ ፎቶ ተነስቼ ልለጥፍ፣ ከዛስ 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 next ይቆማል፣ እዛ ጋር ይቆማል። መጠቋም አንዳንዴ ዝና እኔ አሁን የበፊቱ freedom ኤ በጣም ይናፍቀኛል። እንደ ልቤ የሚሄድበት፣ እንደ ልቤ የምወጣበት፣ እንደ ልቤ ካለምንም ችግር። በተለይ ኢትዮጵያ ላይ በጣም ይከብዳቸዋል። እያለቀሽ ነው ወይ? ኧረ እያለቀስኩ አይደለም፣ አይኔን እያጠብኩት ነው፣ እያጸዳሁት ነው። ጂጂ ቆንጆ ነሽ፣ አትስሚያቸው። Thank you። ቀላል ቆንጆ ግን እንደኛ በጣም ነው የምናምረው። እሺ ምን አድርጉ ነው የምትይ? ምንድን ነው መስራት የምትፈልጊው? ራስሽን ፈልገሽ አገኝ። መጀመሪያ ራስን ፈልጎ ማግኘት። ራስን ፈልጎ ማግኘት ማለት ምንድን ነው? ምንድን ነው ከኔ ጋር የሚሆነው? ምንድን ነው ከኔ ጋር የሚስተካከለው? ምንድን ነው ከኔ ጋር የሚሰራው? ምን ብሰራ ነው? መጀመሪያ ራስሽን ፈልገሽ አገኝ። ሰው ስላረገ ብቻ ወይም ደግሞ የሆነ ነገር ስለሆነ እኛም እንደዚህ እናደርጋለን፣ እኛም እንደዚህ ልና ምን አለሽ? ምን ታደርጊያለሽ? ምን ታሳያለሽ? Next። ወይንም ደግሞ የሆነ ሰው ላይ depend ሆናችሁ አከሌ እንደዚህ፣ አከሌ እንደዚህ ስላለው፣ እናቴ እንደዚህ ስላላት፣ አባቴ እንደዚህ ስላለው፣ ወይንም ደግሞ አጠገቤ ያለው ሰው ሀብታም ስለሆነ፣ seriously፣ ሀብት የሰው ነገር አንድ ቀን ይጠፋል። No, no፣ አጣጥቤ ነው አይኔ። ምን አባቷ ነው ክፉ የምትናገረው? የሰው ነገር አንድ ቀን ይጠፋል። አንድ ቀን ታጡታላችሁ። ተስፋ ያለው የእናንተ እጅ ላይ ያለ ነገር ነው። ወጣ ብላችሁ እዚህ ጋር የሆነ ነገር ብታጡ፣ አይ ለዕለት እንትኔ at least እንደው መሸከም ጤና መሸከም እችላለሁ፣ ጤናማ ነኝ ማለት።
ማንም የተሳደበ ሰው የለም። ለምንድን ነው ስድብ ብቻ ነው የምትይው? ነው ወይስ እንዲሳደብ ፈልገሽ ነው? የእኔ ቆንጆ፣ እስኪ ይኸው አሁን እየተናገርኩኝ ሀያት ጂጂ እስኪ ብር ላክልኝ ትላለች። ይሄ ነው ችግሩ። የሆነ ነገር ፍጠሪ፣ የሆነ ነገር ለመስራት ሞክሪ። ቫይታ በቃ መስራት ለመስራት እንደ USA ያልተዘጋም እንዴ? ለመስራት ሞክሪ። ገንዘብ የሚያስገኝ ነገር ከሆነ፣ ራስሽን የማይጎዳሽ ነገር ከሆነ ስራ መናቅ። እኔ እዚህ ሀገር ስመጣ ሽንት ቤት ነው የሰራሁት። አጠገብ እያይ ያደርገዋል። አጠገቤ ቆሜ ሽንት ቤቱ ጋር ቆሜ እንደዚህ ምንም አልመሰለኝም። ምክንያቱም አላማ ስላለኝ ማለት ነው። በጣም እኔ ስራን የሚንቅ ሰው በቃ ከህይወት ይወጣል። የምታዘበው በዛ ነው። ሰው እንደዚህ አይነት ነገር ስራ ስለው አስረዳዋለሁ ነው መጀመሪያ ምንም እንዳልሆነ ያ ስራ ያ ገንዘብ እንደሚያስፈልግ ችግርህን ነው ማየት፣ አላማህን ነው ማየት። እዛ ጋር ለመድረስ በየትኛው መንገድ መሄድ አለብኝ? ምን ማድረግ አለብኝ? እዛ ጋር ለመድረስ መነሳት አለብኝ፣ መራመድ አለብኝ። የሚያራምዱትን ነገሮችን በሙሉ መሞከር አለባችሁ። ግን እኔ እኮ እንዲህ ነኝ እና ሆነ አሳየና፣ ሆነሽ አሳየና፣ እኔ እኮ እንደዚህ ነኝ ሆነ አሳያ። ከዛ ላይ እየራበሽ እየጠማሽ እየበላሽ እንኳን ቢሆን okay፣ የሆነ ትንሽ ቀሪ የሆነ ነገር ገንዘብ እንኳን 5 ሳንቲ ሰው ሳይኖር፣ 5 ሳንቲ ሰው ሳይኖር እየተቸገረ በጣም ብዙ ነገሮች እየመጡባችሁ እየተደራረቡ እየመጡባችሁ በቃ ጤናችሁን እስከ ማጣት ድረስ፣ እንግዲህ የማጣት መጨረሻው ምንድን ነው? ጤና ነው። ጤናሽን እስከምታጭ ድረስ ስትደርሽ ጤናዬ ጋር ከመጣ የሆነ ነገር ተነስቼ መስራት አለብኝ። ያገኘሁትን ነገር መስራት አለብኝ። የተገኘው እስስት egal ምንም ይሁን መሰራት አለበት። ምንም ይሁን። ችግሩ እኔ እዛ ሀገር እያለሁ ድህነቱ አይደለም ስራ ሌባ በሆነ ራሱ ደስ ይለኝ ነበር። ይህ ድህነቱ እኔ የዛን ድህነቴን ሳስብ በጣም የሚያሳዝነኝ በተለይ ተቸግረው በባህር መጥተው ህይወታቸው እኔ በ plane የመጣሁት እንዲህ እንዲህ እያልኩ ኢትዮጵያ አየር መንገድ ላይ ተሸክሞን ያመጣኝ በጣም የሚያሳዝነኝ በባህር መጥተው መስዋዕት ከፍለው ሴቱም ወንዱ እዚህ እንደዛ ዝርክርክ ሲሉ ስታያቸው በጣም ያሳዝነኛል። በጣም ነው የሚያሳዝነኝ። ወይ ሲፋን እንዴት ነሽ? እኔ በባህር መጥቼ መስዋዕት ከፍዬ ከአጠገቦቼ ስንት ህይወታቸው አልፎ እኔ ስተርፍ ዓለምን ነው መቀወጥ ያለብኝ። በቃ የሆነ ቦታ ላይ ታት ብዬ መድረስ አለብኝ እና ስራ ስሩ፣ የተገኘውን ስራ ስሩ፣ አትንቆርፈፍ። ከዛ በኋላ ከዛ የሆነ ቦታ ላይ አማራጭ እኔ አሁን እግዚአብሔር ምስክሬን ነው የምላችሁ፣ በ100,000 ነው የምጫወተው። በ100,000 ስራ ከሆነ በ100,000 ነው የምጫወተው። በ100,000 ሀሳቢ በሙሉ ያን 100,000 እንዴት አድርጌ invest አድርጌ በ100,000 እንዲህ አድርጌ በቃ ያን 100,000 በአመት የምመልስበት ያ ነው ውስጥ ያለው። ትላንትና ግን የዓላማ የለኝም። አንድ ብር አንድ ብር አንድ ብር ሲሰጠኝ እንዲህ ጎንበስ ብዬ ነበር የምጠርገው ሽንት ቤት። ከዛ ምን ይላል? አንቺ ጥረጊ፣ እኛ ግን አንጠርግም። ግጥም አድርጌ እንዴ ግጥም አድርጌ ነው የምጠርገው። ግጥም አድርጌ ቀላል እጠርጋለሁ እንዴ? በጣም ነው የምጠርገው። ምክንያቱም ስለሌለኝ፣ አማራጭ ስለሌለኝ፣ አማራጭ ስለሌለኝ። ያም በቀን 50 ብር 3,000 ብር እንሰጥሻለን፣ 3,000 ዩሮ በወር እንሰጥሻለን ስሪ ብለኝ አልሰራም። ምክንያቱም 3,000 ዩሮ ስላለኝ አልሰራም። ቁጭ ብዬ 3,000 ዩሮ ማግኘት የምችል ከሆነ okay። ግን 3,000 ዩሮ ታገኛለሽ ሂጂና አፈንድጂ ብለኝ አልሰራም። ምክንያቱም አልሰራም። ረሃ መሆን አለብኝ። ሰርቻለሁ። ረሃ 3,000 ብር ግን አለኝ፣ በወር አገኛለሁ። አልሰራም ለምን ብዬ አማራጭ ከሌለኝ በ3 ብር እሰራለሁ። በወር 3 ብር ቢከፈል ከሆነ በ3 ብር እሰራለሁ። ምክንያቱም ስለሌለኝ እስከሚኖረኝ ድረስ። ግን የኛ ጎረምሶች ከኔ ልጅ ይጀምራል። ሌሎችም አንዳንድ ደግሞ ይመጣና በጣም በጣም አሁን ሰምታችኋት እንደሆነ ዩቱብ ላይ ፕሪንስስ ዩቱብ ላይ፣ ዩቱብ ማለት በጣም መጥፎ ነገር ለመናገር it's okay፣ ቁጭ ብሎ እንትን ለማለት it's okay፣ ችግር የለውም። ለመሰዳደብ፣ ለማማት አገሌ እንደሆነ እሱ ችግር የለውም። ምንድን ነው የምታስተላልፊው እዛ ላይ? ምንድን ነው የምታደርገው? ምንድን ነው የምታደርጊው social media ው ላይ? ምንድን ነው የምትሰሪው? ምንድን ነው የምታስተላልፊው እዛ ላይ? በዩቱብ ብቻ አንድ ቀን መጥፎ ነገር እየተናገርሽ ወይም የሆነ ነገር እያደረግሽ ዩቱብ የተጠረቀም ጊዜ ወዴት ነው የምንሄደው? ልክ እንደ ቲክቶክ ማለት ነው። ምን content አለሽ? የቱ ጋር መድረስ የምትፈልጊው? እዚህ ዩቱብ ላይ ነው ወይስ ወደ ትልቁ ቻናል ነው መዘዋወር የምትፈልጊው? ትልቅ ቻናል ላይ ቁጭ ብለሽ በሚሊዮን የሚቆጠር ሰው በቴሌቪዥን በተለያየ ነገር እንዲያይሽ ነው የምትፈልጊው ወይስ እዚህ ዩቱብ ላይ እያልሽ ነው የምትፈልጊው? አንዳንዱ ሰው አማርኛ ይጻፍ፣ እንግሊዘኛ ይጻፍ፣ ኦሮምኛ ይጻፍ ልናውቅ አልቻልንም። አሁን ለምሳሌ አሁን በቃ ደስ የሚል ይሄ የእሷ ታሪክ በጣም ነው ደስ የሚለው። እኔ በሆነ እዚህ ላይ ይህንን ታሪክ እዚህ ላይ አልሰራው። ይህንን ታሪክ እኔ አሁን ከዚህ በኋላ ተቆጠሪ። ይሄ የአንቺ ታሪክ ነው። ሚሊዮን ዶላር ሊያወጣ ይችላል ነገር። ሁለተኛ እንዳትደግሚ። እኔ ባውቅ ኖሮ እዚህ ሚዲያ ላይ እንደዚህ ሌላ ነገር። አሁን ልጁ እዚህ ጋር 30 ደቂቃ ይኸውላችሁ። Wow፣ ስንት ሰዓት ነው? 2 ሰዓት፣ ጭራሽ 2 ሰዓት ነው። በቃ ይሄማ የቤተሰባችንን ታሪክ ነው ያወጣው። 2 ሰዓት፣ 2 ሰዓት ማለት በመጽሐፍ ሚሊዮን ዶላር ታገኝበት ነበር። ሚሊዮን ብር ታውጭበታለሽ። ተረጋጊ። እየሄድሽ የትም ሄደሽ እኔ ያንቺ ማናጀር ነኝ። ከኋላሽ ሆኜ run ማድረግሽ። ከዚህ በኋላ በቃ stop። ምክንያቱም ይሄ ታሪክ ትልቅ ታሪክ ነው። ያንቺ ታሪክ ነው። ገና ነገ ብዙ ታሪክ አለሽ። ከዚህ አሁን እስካሁን ያለውን ነገር በቃ በነፃ ሰጥተሻል። የሰው ዩቱብ ላይ ሄደሽ ማለት ነው። ከአሁን በኋላ ግን አቁሚ፣ አቁሚ። ያንቺ ታሪክ ዶላር የሚኮራበት፣ ሰው የሚማርበት፣ ያ ለሌሎችም ትምህርት የሚሆንበት ነው። ገና ነው። አሁን እዚህ ጋር እንደ መሸወድ I don't know ምን አይነት favor እንደሰራልሽ አላውቅም። It's okay፣ ሰውን ለመርዳት ሊሆን ይችላል። ይሄ ታሪክሽ ግን diamond ታሪክ ነው። የለፋሽበት፣ የሰራሽበት፣ ከቤተሰብሽ ጋር የተጠላሽበት፣ ክፉ ደጉን ያየሽበት፣ በቃ ያንቺ black box ውስጥ ተቀምጦ አንድ ቀን መውጣት ያለበት ፊልም ሊሰራበት ይችላል። ያ ገባችሁ? አንዳንድ ሰው አለ፣ ገና ነሽ፣ ገና ብዙ ታሪክ ትሰሪያለሽ። ገና ከዚህ የበለጠ ታሪክ ትሰሪያለሽ። ገና ብዙ ነገር። ከአሁን በኋላ ስለ አንቺ ታሪክ ሌላ ዩቱብ ላይ ሄደሽ ገንዘብ እንዳትንት እንዳትይ። እኔ አሁን እዚህ ጋር ብሆን የዚህን ቦታ አልሰጠውም። 15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ስለ ሌላ ነገር አወራለታለሁ እንጂ personal ስለ እኔ life ካወራውለት መሸጥ አለብኝ። ምክንያቱም የሚሸጥ ታሪክ ነው ያለሽ፣ የሚሸጥ። እኔ ቅናሽ ሴት አይደለሁም፣ አንቺም ቅናሽ ሴት፣ የተከበረ ታሪክ ያለን ሰዎች ነን ብያታለሁ ከዚህ በፊት ራሱ፣ ስለ እኔ ታሪክ ስለ እኔ ነገር እንዳታወሪ፣ ምክንያቱም የእኔ ታሪክ ገና ይሰራል፣ ብር እሰራበታለሁ፣ አስተምርበታለሁ፣ ብር እሰራበታለሁ። ቁጭ ብሎ ሰው ፈዞ እንዲያነብና እንዲያይ ነው የምፈልገው። Anyhow ከዚህ በኋላ ታሪክሽን አታውሪ። በቃ አለቀ። ከዚህ በኋላ የምትሰሪያቸውን ነገሮች በመጽሐፍ የምትጽፊበት፣ ሌላው የምታስተምሪበት፣ ያ በሚሊዮን ዶላር ዷ የምታደርጊበት ነው። ድምጻችሁ መልካቸው ራሱ ይመሳሰላል። Guys፣ ልጄ እኮ ናት። Business mind ነሽ። Of course። ለዚህ እኮ ነው ሰዎች በጣም እሰራብሻለሁ አንቺ ላይ። እኔ ይኸውላችሁ እኔ ላይ የሆነ ነገር ያ ልታታልለኝ። እኔ አሁን እንደዚያው ነው ልንገራችሁ፣ interview ብትጠይቁኝ ማለት ነው ከ15 ደቂቃ በላይ ስመጣ መቼስ እርግጠኛ ነኝ interview ትፈልጋላችሁ አይደለም? ከ15 ደቂቃ በላይ አልሰጣችሁ፣ እራሳችሁን አስለፍልፊያችሁ ነው የምወጣው። ራሳችሁን አስለፍልፌ ራሳችሁን በኢየሱስ ስም የማርያምን ስዕል አድርጎ የሚጽፈውን አይታችሁታል። ዝም ብላችሁ የማርያምን ስዕል አድርጎ ማለት ነው።